السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲያ ዩቱብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እንዴት እስከረማችሁልኝ? በ like፣ share፣ subscribe ይግቡ፣ አብረው ይቆዩ። በትንታኔ ሁሉ ነገር አስረዳችኋለሁ። የሱመያና የሰይድ ጉዳይ ሀዋ ጉዱን አውጥተዋል ማለት ነው። ሰይድ ከማን እንደወለደ ደርሼበታለሁ ብላለች ሀዋ። ጉድ እስከ እሁድ ነው። አብራችሁ ከቆያችሁ ብዙ የምነግራችሁ ነገር አለ። ዳይ ወደ ዋናው ቁም ነገር እና እንግዲህ ትናንት ከትናንት ወዲያ ብዙ ነገር ተብሏል ማለት ነው። ነገር ግን ዛሬ ደግሞ ሌላ አጀንዳ ተፈጥሯል። እንዴት ብትሉኝ እንግዲህ ሰይድ ሱመያን እያስጠነቀቀ ነበር። ከፈለግሽ ነይ እንታረቅና ረመዳንን አብረን እናሳልፍ፣ ካልሆነ ወለ ሀዩ ወላ ሱመያ ማንንም አልፈልግ፣ ኢትዮጵያም አልሄድም፣ ሰነአ ላይ ቁጭ እላለሁኝ በማለት አስጠንቅቆ ነበር። እንግዲህ ምን ይባላል መሰላችሁ አንዳንድ ጊዜና ከበሮ የሚጮኸው የሚመታው ሲያገኝ ነው ይባላል። እና እንግዲህ ሰይድ እንደዛ ብሎ ሲያስጠነቅቃቸው የነበረው ወዶ አይደለም፣ ሌላ ሰናአ ስላለው ነው ማለት ነው። ኧረ ጉር ነው። ሰናአ ላይ ሌላ ልጅ አለው፣ ሚስትም አለችው፣ ድብቅ ሶስተኛ ማለት ነው። እንግዲህ ከሱመያ ለጥቃ ሌላ አለች፣ ከዛ ሀዩ ማለት ነው። ግን ሱመያ ያችን እርግጠኛ ሁና አታውቃትም ነበር የመን ያለችው። ነገር ግን እንዲው ሱመያዬ እውነቱን ልንገርሽ ብላ መታፈረጠችብኝ። ጀሚላ ከወለድኩ በኋላ የመጣ ነገር ነው ትላለች። እውነቴን ነው ምላችሁ፣ ድራማ ይመስለኝ ነበር ድሮ ድሮ። ለካ እውነት ነው እንደ ይሄ ሁሉ ነገር። እኔ ብቻ ነኝ ያልገባኝ ወይንስ እናንተም ናችሁ? ማለቴ እስከ ዛሬ እየተወራ ያለው፣ እስከ ዛሬ እየሰሩ ያሉት ቪዲዮ የእውነት ነው? እኔ እኮ ድራማ ነው ብዬ ነበር። እኔ እንጃ ወላሂ ሙስሊም ሆነው መቼም በራሳቸው ላይ በትዳራቸው ላይ ይቀልዳሉ ብዬ አላስብም። ምናልባች እውነት ሆኖ ነው ብዬ አሁን የተረዳኋቸው ይመስለኛል። እና እላችኋለሁኝ ያው እንግዲህ ሱመያ ትናንትና መታ ልጅ አለው ሰኢድ ጀሚላን ወልጄ ከዛ እኔ እንደወለድኩኝ ከዛ በኋላ ነው እሱ ልጁ የተወለደው ወንድ ልጅ አለው ሰኢድ ስትል ነበር ሱመያ። ሰኢድ ግን ይሄን ጉዱን አሁን ወጥቶ አልተናገረም። ለምን እንዳልተናገረ ባላቅም እንግዲህ ሀዋ እንቅጭ እንቅጩን ልንገራችሁ፣ የሰኢድን ጉድ ሱመያ ያለችው እውነት ነው፣ ደርሼበታለሁኝ አጣርቼ ብላለች። እውነት ይሁን እንዴት እስከ ዛሬ ሱመያን ሳትነግራት ሀዋ ቀረች? አሁን ሱመያ ወታ ስታወራ ለምን እሷ መታ ለማውራት ሞከረች ብዬም ለማገናዘብ ሞከርኩኝ፣ ግን አልገባኝም። ነገሩ ድራማ ነው ወይንስ እውነት ነው? ይሄ ነገር ወዴት እያመራ ነው? ሮመዳን እየመጣ አንድ 10 ቀኖች በጣት የሚቆጠሩ እየቀሩን እኛ ዛሬ ሞትን ነገ ሞት የማናቅ ሰዎች ማታ በደቂቃ የመሬት መንቀጥቀጥ ተከስቶ ልብ የጸጥ ልትል የምነበርኩኝ ሴትዮ ሀዲያ ለምንድን ነው ነገሩን እንግዲህ ከ2 ወር በላይ ያረዘሙት ብዬ እያስጨነቀኝ ይገኛለሁ። ለምን እንደሆነ በሰው ህይወት የምጨነቀው የራሴ አላንሳይ ብሎ ለምን ብትሉኝ ሱመያ የተጎዳች ይመስለኛል። ሰይድም ወንድ ነውና በየቦታው ሲንከራተት ይሄ ላይ ደላላ ሆኖ ነው ወይንስ ብቻ የሆነ ነገር ይሰማኛል ማለት ነው። ሰይድ ከኢትዮጵያ የመን፣ ከየመን ኢትዮጵያ የሚመላለሰው ንግድ እየነገደ ነው ወይንስ እንዲሁ ከምር ሱመያ ፍለጋ ሀዩን አፍቀኝ እያለ ነው የሚለውን ነገር ለማጣራት ባሞክርም የሚነግረኝ ሰው አጣው። ሁሉም እንደኔ ነው። አይዞሽ ሱመያ፣ ላላህ ብለሽ ሱመያ፣ አላህን ፍሪ ሱመያ፣ አላህን ፍራ ሰኢድ። ብቻ ይሄ ነው ያለው comment ላይ። ብቻ commentator ኦች ያስቁኛልም ያሳዝኑኛልም። እኛ ሌሎቹ እየኖሩ የእኛ ህይወት ብስቁልቁል ብሎ ስለ እነሱ የምንጨነቀው ነገርስ ብቻ ከባድ ነው። ብቻ በስተጀርባቸው ብዙ ነገር ይኖራል። ከጎናቸው ልክ እንደ ቡታጅራዎች ብዙ የሀገራቸውን ኦሮሞኪ ኦሮሞኪ ወይኔ ኦሮማፊ ብቻ ብዙ ጓዶችን አፍርተዋል። እንዴት ብትሉኝ ብዙ ብዙ YouTuber ከፍተውላቸዋል። ዩቱብን ከፍተው ቻናል ሰጥተዋቸዋል። አዎ ብዙ ልጆች ከስተጀርባቸው የሚሰሩ YouTuber ኦች አሉ። በኦሮሞኛ ቋንቋ ብትከታተሉ በጣም ነፌ ናቸው። እና የሚመስለኝ ቻናላቸውን ለማሳደግ ነው ወይንስ እውነት ነው የሚለውን ነገር መጨረሻው ደርሶ እስከማየው ድረስ በጣም የጓጓሁት እኔ ብቻ አይደለም ብዬ አስባለሁ። ለምን ብትሉኝ በቃ ያጓጓል። ሱመያ ከምር ትታረቅ ይሆን አልታረቅም ነው ያለችው። እኛ ታረቂ፣ ፈጣሪን ፍሪ፣ አላህን ፍሪ፣ ለልጆችሽ ስትይ በቃ ተሸነፊ፣ ሰይድን እሺ በይው።
ይካስሽና ተመለሽ የሚላት በጣም ብዙ ነው። ነገር ግን ሱመያ ደግሞ የማልመለስበት የደበቀኝ ሚስጥር አለ፣ ሚስጥር ሳይሆን ልንገራችሁ በአደባባይ ይታወቅ ብላ በአደባባይ ወታ ተናግራለች። ይሄ ነገር እውነት ነው ብዬ ያሰብኩት ትናንትና ነው። ለምን መሰላችሁ? ለምን መሰላችሁ የምላችሁ ግራ ስለገባኝ ነው። ያኔ ሱመያ እንደዚህ ወታ ልጅ አለው ብላ ከተናገረ በ social media እኪት እውነት ነው ነገሩ። ከምርም ተጣልተዋል። ለምን ብትሉኝ ለቤተሰቦቿ ሆነ ለቤተሰቦቹ ትጨነቅ ነበረ። የእሱን ስም አጠፋች ይሉኛል ብላ ትጨነቅ ነበር። ግን እውነት ቢሆን ነው ብዬ አሰብኩኝ። በእኔ በእሷ ቦታ ብሆንስ ብዬ ተረዳኋት። አዎ ሴት ነኝና የሴት ልጅ ሲሰበር እኔንም ይመለከተኛል። ሱመያ ጠንክሪ የኔ ቆንጆ፣ ልጆችሽ ይደጉልሽ፣ አንቺም ጥሩ ደረጃ ድረሽ። ብትታረቂ ከይር ነው። እምቢም ካልሽ አንቺ ታውቂያለሽ። መልካሙን ሁሉ እንመኝልሻለን። የተሻለ ነገርም የተሻለ ቦታ ላይም እንደምናገኝሽ ምኞታችን ነው። ውድና የተከበራችሁ የቻናሌ ቤተሰቦች ለነበረን ቆይታ ከልብ እያመሰገንኩኝ በሌላ ፕሮግራም እስከምንገናኝ ድረስ like፣ share፣ subscribe እያደረጋችሁ አበረታቱኝ። ሰላማችሁ ይብዛ። ሰላም ለሀገራችን እምዬ ኢትዮጵያ ሰላምሽ ይብዝት ይበል። السلام عليكم ورحمة الله وبركاته።